አደራችሁ? እንዴት ዋላችሁ? ሰላም ነው ሁሉ ሰላም? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነው ሁሉ አማን? እኛ ጋር ያው summer አይደል፣ እንደዚህ አይነት fruit ኦች ያስፈልጉናል። እና Europe ያላችሁ summer የሆነላችሁ እንኳን ደስ አላችሁ። ከበረዶ ተላቀን ያው እንደዚህ ስስ ልብስ ለብሰናል ማለት ነው። ሰላም ነው ሁሉ አማን፣ ቤተሰብ አገር ምናምን ሁሉ okay ነው። እሺ ዛሬ ለልጆች አይስክሬም ልሰራ ነው። አይስክሬም ልሰራ ይሄንን ሰው እንደዚህ ይመጣል። ለምን እንዴት እንደሚታወቅ መብሰሉ አለመብሰሉ አላውቅም፣ ግን ከሱቅ ስገዛው ልክ እንደሚያውቅ ሰው እንደዚህ እንደዚህ መትቼው ነው የገዛሁት። ውስጡን ከፍተን እናየዋለን ምን አይነት እንደሆነ። የሚያስፈልገን አራት ነገሮች ነው ከነ እቃው መስሪያ አምስት ማለት ነው። በተረፈ subscribe አድርጉ፣ like አድርጉ ቤተሰቦቼ አመሰግናለሁ። አዳዲስ ሰዎችም እየመጣችሁ ነው። በዛ በዛ እያልን ነው። ይቀንልኝ ብያለሁ። አሁን ወደ አሰራሩ ይላል። እሺ አይስክሬም ልንሰራ እንግዲህ ያው ያስፈልገናል። ምንድን ነው ፓፓያ ነው የሚባለው በአማርኛ፣ ሎሚ ያስፈልገናል እና እዚህ ያጠብኩት strawberry ያስፈልገናል። Wow ስለዘፈዘፍኩት ነው የሚያስፈልገን። እዚች ጋር ስኳር ነው እና ጨው፣ እነዚህ ናቸው የሚያስፈልጉን ማለት ነው። Strawberry፣ lemon፣ ቤሴ ምንድን ነው ወይኔ በአማርኛ ጠፋኝ። Anyway sugar ስኳር ያስፈልገናል፣ ጨው ያስፈልገናል። ሌላ ቋንቋ ላለመደባላለቅ ነበር። እስቲ ይሄኛው ይብሰል አይብሰል ከፍተን እናየዋለን ማለት ነው። ወደ አሰራሩ እንሄዳለን። ወይ ጉድ! አማርኛ እየጠፋን ነው። አማርኛ እየጠፋን ነው። ብዙ ቀይ አይደለም ይሁን። ብዙ ቀይ አይደለም ይሁን። ንቅመስ ማጣፈጥ አለማጣፈጡ ብዙ ጣፋጭ አይደለም። አይ እንዴት ነው የበሰለ መሆን የሚያስታውቀው? ሰው ሲገዛ እንደዚህ ድብድብ ድብድብ ያደርገዋል፣ ኩርኩም ኩርኩም ያደርገዋል። መብሰል አለመብሰል ለማየት እንግዲህ እኔ አልቻልኩበትም። ለማንኛውም እንደዚህ ቆራርጠዋለሁ። Oops. ቤት ውስጥ የሚሰራ አይስክሬም ይሻላል ውጭ ከመግዛት። መቼም የማይጨምሩበት ነገር የለም። የማጣፈጫ ነገሮች ሁሉ ይጨመርበታል። ጊዜ ካለን እቤት ሰርተን ብንሰጣቸው ለልጆቻችን ጥሩ ነው ብዬ እላለሁ ማለት ነው። ይህንን ሙሉን አይደለም የምሰራው። እቤት ሰርተን ስንሰጣቸው ጥሩ ነው። ውጭ የምታዩት አይስክሬም ሁሉ ነገር ማጣፈጫ ተጨምሮበት ነው። ካለማጣፈጫ አይሰራም ማለት ነው። ስለዚህ እቤት በቀላሉ ማዘጋጀት እንችላለን። ጀላቲ ጀላቲ ጀላቲ። ይሄን እንደዚህ ከከታተፍኩት በኋላ ወይኔ ጉዴ! ወደ መፍጫ ገለብጣለሁ።
እንዲህ ከቆራረጥን በኋላ ፍሬውንም ላውጣ መሰለኝ። ፍሬ ቢወጣ ምን ይመስላችኋል? ግማሹን ፍሬ ላውጣውና ትንሽ ቀነስ ባላርገው ጀላቲ እንዴት ነው? በልታችሁ በደንብ ያልበላ ሰው የለም መቼም ኢትዮጵያ። ጀላቲ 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 እኛ አጠገብ አደሬዎች ነበሩና በብዛት አደሬ ቤት ነበር የሚሸጠው ጀላቲ። ከዛ እየገዛ ነበር እኛ የምንበላ የነበረው ድሮ አደሬዎች። ከዛ ፍሪጅ ያለው መስራት ጀመረ ማለት ነው እንጂ በብዛት አደሬዎች ናቸው የሚሰሩት የድሬዳዋ ሰዎች። ነገርየውም የመጣ ከድሬዳዋ ይመስላል። ሙቀት ስለሆነ ሙሉ ለሙሉ ፍሬ ባይወጣም ችግር የለም፣ ግን የተወሰነውን ላውጣ ብዬ ነው። ቢኖረውም ጸገም የለ ማለት ነው። ሁሉንም አላወጣሁትም፣ ግማሹ ትንሽ ጠቆር ጠቆር ያለው። እንዴት ናችሁ? በተረፈ ሀገራችን ጦርነት አልበርድ አለ። እናንትናም እንደ አዲስ ጦርነት ጀመሩን። ምን እንደሚፈልጉም እግዚአብሔር ያውቃል። እስቲ እሺ፣ እንደዚህ ካረግን በኋላ ሙሉን አያችሁ፣ ሙሉን አላወጣሁትም፣ ፍሬውን አለው ማለት ነው። ክፍል ስታደርጉት ይኖረዋል። ቢኖረውም ችግር የለም ለማለት ነው። ይሄኛው ወደ መፍጫ የምፈጭበትን እከታለሁ። መፍጫዬን ከዛ ደግሞ strawberry ን በደንብ መታጠብ አለበት። አቸቶ ምናምን ካላችሁ በአቸቶ፣ ከሌላችሁም በሎሚ ምናምን እጥብ ማለት። Strawberry እንደዚህ እኛ ጋር summer ላይ በጣም ብዙ ነው ያለው። በጣም ያበቅላሉ። የሀገሩ ውስጡ በጣም ውድ ነው። ከስፓኒያ ምናምን የሚያመጡት ርካሽ ነው። በጣም ይገርመኛል። የሀገራቸውን ምርት ያስወድዳሉ። Strawberry የእነሱ በጣም ጣፋጭ ነው። የዚህ ሀገሩ strawberry በጣም ይጣፍጣል። ከሌላ ሀገር የሚመጣው ቅናሽ ነው፣ ግን ብዙ ጣፋጭ አይደለም። እኔ ለምን እንደሱ እንደሚያደርጉ አላውቅም። የሀገራቸውን አስወድደው የሌላ ሀገሩን እሺ፣ ይህንንም እንከታለን። እየበላን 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 እየበላን።
ሎሚ አደርጋለሁ፣ ጨምቃለሁ። አንድ ግማሹን ነው የማደርገው፣ ምክንያቱም strawberry እንትኑ ጣፋጭ አይደሉም። እናቴ ይቆማጥጣል። ጣፋጭ ቢሆን ሁለቱንም ነበር የማደርገው፣ ግን ጣፋጭ የላቸው። ስለዚህ ግማሽ ሎሚ ይበቃኛል ማለት ነው። የጨመቅነውን እንጨምራለን። ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ እናቴን አደራ፣ ሎሚ ተራ ተራ። ከዚህ በፊት የምታዩት ትንሽዬ ግማሽም አይደለም የሩብ ሩብ ሩብ ጨው አደርጋለሁ። ከዛ ስኳር ነው አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ፣ ሶስት ከግማሽ የሻይ ማንኪያ ነው፣ የሾርባ ማንኪያ አይደለም፣ የሻይ ማንኪያ ስኳር አደርጋለሁ። ከዛ በኋላ ይሄንን እንፈጨዋለን፣ ፍጭት እናደርገዋለን። ያው ድምፁ ስለሚረብሻችሁ ተመልሼ ተመልሼ እመጣለሁ። እሺ፣ እንደዚህ ፈጭቼዋለሁ ማለት ነው። ድምፁን እናንተ እንዳይረብሻችሁ ብዬ ነው ያረኩት የነበረው። እንቅመሰው እስቲ ምን ያንሰዋል? ቆንጆ ነው። ቲማቲሙ ምንድን ነው? ቲማቲሙ አልኩኝ። የሎሚው ጣዕምም አልበዛበትም። ሎሚው እንኳንም ግማሹን አደረኩ። ቆንጆ ነው ያለው ማለት ነው። So እንደዚህ የአይስክሬም መስሪያ ካላችሁ እዚህ ውስጥ ቀስ እያልኩኝ እጨምራለሁ ማለት ነው። ጀላቲ እንዲሰርታችሁ አይስክሬም ቸኮሌትንም እንደዚህ ፈጭታችሁ፣ ውይ ውይ ውይ፣ እላፊ አወጣ፣ እላፊ አወጣ። አይ የኔ ነገር አላየሁትም ነበር። ቸኮሌትም ከፈለጋችሁ የተለያየ ነገር እቃው ካላችሁ ሰርታችሁ መጠቀም። እኔ summer ሲመጣ ምናልባት ውጭ ወጥተን ካልሆነ በስተቀር እቤት እንዲሰርቼ ነው የምሰጣችሁ። የአጋጣሚ ሆኖ ውጭ ከወጣን አበዛት። ይሄ ላፊ የነካውን ቆይ በመላስ ከእናንተ ጋር እያወራሁ አላየሁትም። እላፊ ወጣ ማለት ነው። እላፊ እላፊ እላፊ። ይሄን ነው እንደዚህ አድርጋችሁ ሰርታችሁ ለልጆቻችሁ ለራሳችሁ እንደዚህ። እሺ፣ ትናንት የሰራነው ጀላቲ የ24 ሰዓት ሆኖ ወጥቷል ማለት ነው። እንዴት እንደሆነ እናያለን። ውጣ ውጣ ነው ትግል። ጀላቲ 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 እንቋ ላፈስበት ሙቋ ሙቋ። ድሮ ጀላቲ ስንገዛ 10 ሳንቲም ምናምን ነበር ድሮ በእኛ ጊዜ። ይህንን ከነካሁት ይሰበርብኛል ብዬ ፈራሁ። ለማውጣት ትንሽ ይከብዳል። መቆየት አለብኝ እስከሚለቅ ድረስ። ያን ስለቸኮልኩበት ነው። እንጠብቀው ትንሽ እስከሚለቅ ድረስ አይመስላችሁም? እሺ፣ እንደምታዩት እንደዚህ ሆኖ ወጥቷል ማለት ነው። ጀላቲው ትንሽ ጊዜ ይጠብቃል ሲወጣ እና ይህን ይመስላል ጀላታችን። አይስክሬም ውጭ ከምትገዙ እንደዚህ ለልጆቻችሁ ቤት ሰርታችሁ ቢበሉ ጥሩ ነው ማለት ነው። ይህን ይመስላል። ትወዱታላችሁ። የቤት አይስክሬም ወይም ጀላቲ፣ ጀላቲ እንበለው፣ ጀላቲ ሰርታችሁ ለልጆቻችሁ ተጠቀሙ ማለት ነው። ስለነበረን ጊዜ አመሰግናለሁ። Like፣ subscribe አድርጉ። ቤተሰብ ሁኑ። ውጭ ከመግዛት ቸኮሌትም እንደዚህ ሰርታችሁ ማስቀመጥ ትችላላችሁ። በተለያየ ሙዝና ሙዝ፣ ቸኮሌት፣ በቃ fruit ኦችን ሁሉ እንደዚህ ሰርቶ መስጠት ይቻላል እና ይመቻችሁ። ሰላም ሁኑልኝ። አመሰግናለሁ። Bye bye።